የሆነ ከሰው ያልተቀበልከው ከሌላ ያላመጣኸው ምን አለ ይላል ቅዱስ ዮሐንስ ወንጌላዊ። ኢየሩሳሌም ኢየሩሳሌም የምንለው ስለምንድን ነው ከተባለ አምላክ ስለተወለደበት፣ ስላደገበት፣ ነቢያቱ፣ ሐዋርያቱ፣ እናቱ ስለኖሩበት ነው። ይህም ቦታ በተመሳሳይ ይህን ያክል ብዙ ቅዱሳንን ያስተናገደ፣ አሁን ድረስ የሚያስተናግድ፣ አሁን ድረስ ስውራን ሕሙማን ያሉበት ቅዱስ ቦታ ስለሆነ የመጣችሁት ሌላ ቦታ ሳይሆን ኢየሩሳሌም እንደሆነ ማመን ይገባችኋል ማለት ነው። እንድናምን ልቦና ይስጠን እግዚአብሔር። ወናሁ ወሰኩከ ዲበ ዓመታቲከ 15 ዓመተ፣ እነሆ በዕድሜ ላይ ዕድሜ ጨምሬልሃለሁ፣ ጠላትህንም አለ አጥፍቼልሃለሁ አለ። ሰጥቷል እኮ። ድውያነ ፈውሱ፣ ሙታነ አንሥኡ፣ እለ ለምጽ አንጽሑ፣ ሁሉን ነገር እግዚአብሔር ለሰው ልጅ ሰጥቷል። የሰው ልጅ ግን አእምሯችን ጠባብ ስለሆነ አንደኛ መቀበል አቃተን፣ ሁለተኛ ተቀብሎ መስራት አቃተን። ችግራችን የኛ ወይ ሰዎች ለመቀበል የቀና ሕሊና የለንም። ከተቀበልን በኋላ ለመስራት መንፈሳዊ ስሜት የለንም። ስሜታችን የሞተ ስለሆነ የተሻለ ነገር ማፍለቅ አልቻልንም። እዚህ ዓለም እኔ ሶስት ነገር ያስጨንቀኛል። አንደኛ ነፍሴ ከስጋዬ ስትለይ ይላል። ጻዕረ ሞት ከባድ ነው አይደል እንዴ? ነፍስ ለይ ለይ ስትል መልአከ ጽልመት መጥቶ ጎኑን ሲደስቀው ከባድ ነው። በዚህ ጊዜ ያስጨንቀኛል ይላል። በሁለተኛ ደረጃ ከእግዚአብሔር ፊት ስቆም ያስጨንቀኛል ይላል። ምክንያቱም እግዚአብሔር ነው፣ እግዚአብሔር ነው አይደለም። እግዚአብሔር ከአንድ ባለስልጣን ከተራ ሰው እንኳን ሄደን ስንቆም የምናገረው ይጠፋል አይደል? ልናገር አስበህ ነው ይሄ ነገር ሁሉ ይረሳል፣ ይዘነጋል። ታዲያ ከእግዚአብሔር ፊት ስቆም ያስደነግጠኛል ይላል። ከባድ ነው ከእግዚአብሔር ፊት መቆም አይደለም እንዴ? አሁን እኮ ከእግዚአብሔር ፊት ነን፣ ግን ይገርማችኋል። አሁን ከእግዚአብሔር ፊት ነን፣ ግን አናስተውለው። ሶስተኛ ቁርጥ ፍርድ ስሰማ ይላል። ምን አልኳችሁ? ቁርጥ ፍርድ እግዚአብሔር ሲሰጥ፣ እግዚአብሔር ሑሩ እምኔየ ርጉማን ውስተ እሳት ዘላለም ሲል እግዚአብሔር ከባድ ነው። ዘድልው ለሰይጣን ወለመላእክቲሁ፣ እናንተ ከኔ ይልቅ ሰይጣንን መርጣችሁ አልና ሂዱ ሲል እግዚአብሔር ያስደነግጠኛል። አሸናፊ ለሆነ ሰው ይላል ዕፀ ሕይወትን ይበላ ዘንድ እሰጠዋለሁ። ያላሸነፈ ሰው ሜዳሊያ ይሰጠዋል እንዴ? አሸናፊ ለመሆን ቤትን መስራት ያስፈልጋል። ቤት የተባለ ምንድን ነው? ቤት የተባለ አካላችን ነው። ሥራዕ ቤትከ፣ አካልክን አስተካክል። ጆሮህን፣ አፍንጫህን፣ አፍንጫ የሚነቀሰው አለ አይደል? አፍንጫው ላይ እዚህ ላይ የሚያስር ድረስ እኮ ነው። ሴቱ ወንድ መሆን የፈለገ፣ ወንዱ ሴት መሆን የፈለገበት ጊዜ ነው። ወንዱ ቁንዳላ አድርጎ በኋላው እንዲሁ አይድረስ እኮ ነው። ቁንዳላ አድርጎ ሴት ነኝ የሚልበት ሰዓት፣ ሴቱ ደግሞ ቁምጣ ለብሶ ወንድ ነኝ የሚልበት ሰዓት አሁን ነው። ሥራዕ ቤተከ አስተካክል፣ እስመ ትመውት ወኢተሐዩ፣ ትሞታለህ እንጂ አትድንም አትተርፍም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቤ ምስጢር ቆሞስ አባ ገብረ ሚካኤል፣ የተከበሩ አባታችን ዶክተር አባ ባማ፣ የተከበራችሁ መምህራን አባቶች፣ የተከበራችሁ አባቶች፣ እናቶች፣ የእግዚአብሔር ቤተሰቦች ሁላችሁም በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ቸርነቱ የባሕርዩ የሆነ፣ ከፍጡር ያልተቀበለው አቀባይ ሰጭ የሆነ እግዚአብሔር አምላካችን ከቅድስት እናቱ ከድንግል ማርያም ከሌሎቹ ቅዱሳን ጋር እንደ ክብራቸው መጠን ክብርና ምስጋና ለተቀደሰ ስማቸው ይድረስልን።
መካከላችን ተገኝቶ እንዲያስተምረን የልዑል እግዚአብሔር ቅዱስ መልካም ፈቃድ ይሁንልን። አስተማሪው እግዚአብሔር ነው። ሰው ምንት ብከ ዘኢነሣእከ፣ ያንተ የሆነ ከሰው ያልተቀበልከው ከሌላ ያላመጣኸው ምን አለ ይላል ቅዱስ ዮሐንስ ወንጌላዊ። የኛ የሆነ ነገር የለም፣ ሁሉም ከእግዚአብሔር የተቀበልነው ነውና እግዚአብሔር የሚጠቅመን ነገር እንዲነግረን መልካም ፈቃዱ ይሁንልን። ሥራዕ ቤተከ እስመ ትመውት ወኢተሐዩ በሚል ኃይለ ቃል ለተወሰነ ደቂቃ እንነጋገራለን። ሥራዕ ቤተከ እስመ ትመውት ወኢተሐዩ፣ ትሞታለህ እንጂ አትተርፍምና ቤትህን ስራ የሚል ኃይለ ቃል ነው የትምህርታችን ርዕስ። የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። ትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ጀምረን ስናነብ የምናገኘው ኃይለ ቃል ነው። አጭር ለማድረግ ቤትህን አስተካክል ማለት ይሆናል ማለት ነው። ቤትህን አስተካክል፣ ምክንያቱም ያልተስተካከለ ቤት አስቸጋሪ ይሆናል። ቤት ካልተሰራ፣ መሰረቱ የጸና ካልሆነ፣ ላዩም ውበት ብቻ ሳይሆን ጽናት ከሌለው ከዝናብ፣ ከብርድ፣ ከፀሐይ፣ ከነፋስ አይከለክልም ማለት ነው። ታዲያ የቤት ጥቅሙ ምንድን ነው ከተባለ ሰዎች አርፈው እንዲውሉ እንዲያድሩ፣ በፈለጉት ሰዓት እረፍት እንዲያደርጉ፣ የፈለጉትን ነገር ቤታቸው ውስጥ ማድረግ የሚችሉትን እንዲያደርጉ ቤት ያስፈልጋል ማለት ነው። ታዲያ ቃሉ እንዴት ተናገረ? ማንስ ተናገረው ካል ቃሉ የተነገረው ለኢየሩሳሌም ንጉሥ ለሕዝቅያስ ነው። ሕዝቅያስ የተባለ በኢየሩሳሌም ደግ ንጉሥ ነበርና ለእሱ የተነገረ ቃል ሲሆን ተናጋሪው ግን የቃሉ ባለቤት እግዚአብሔር ሲሆን ተናጋሪው ኢሳይያስ ነው። ለምን ተናገረው ካል ወውእተ አሚረ ደወየ ወበጽሐ ለሞት። ሕዝቅያስ ታመመ፣ በጸና ታመመ፣ ለሞት ደረሰ ይላል። መቼም አስቸጋሪ ነው። ሰው የሕመምን ጣዕም የሚያውቀው የታመመ ሰው ነው። ሰው ካልታመመ ሕመምን አያውቀው ማለት ነው። ለዚህ ነው አባቶቻችን ሐዘነ ዘፈተነ የአምር ሐዘነ፣ የሰውን ችግር የሚያውቀው ይላሉ አባቶቻችን ችግር የደረሰበት ነው ይላል። ለምሳሌ የእናት እጦትን የሚያውቀው እናቱ የሞተችበት ሰው ነው። እናት ያለው ሰው የእናትን እጦት የእናትን ችግር አያውቀው ማለት ነው። እናቱ የሞተችበት ግን የሰው እናት ስትሞት እኔም እኮ እናቴ ብትሞት ነው ውዬ ስመጣ የምበላው የምትሰጠኝ እናቴ የለችኝም፣ አንተም እንደዚህ ብሎ ያስብለታል ማለት ነው። ታዲያ የሰው ችግር ችግርን ያስተምራል እና ይሄ ሰው ለሞት ደረሰ፣ ታሞ እንዳለ በሚገርም ሁኔታ ሁለተኛ ደዌ የመጣበት በሀገሩ በኢየሩሳሌም ላይ ጠላት ተነሳበት። ሕዝቅያስ የተባለ ማለት ሰናክሬም የተባለ ክፉ ጠላት ምታ ነጋሪት ክተት ሰራዊት ብሎ አዋጅ አወጀ። ማለት ኢየሩሳሌምን ለማጥፋት፣ ሰዎችን ለመግደል፣ ሀገሯን ለማንደድ ለማቃጠል ጠላቱ ሲነሳ፣ ጠላቱ እንደተነሳ ሕዝቅያስ ሲሰማ በጣም ጨነቀውና ወሜጠ ሕዝቅያስ ገጾ ኀበ አረፍት ወጸለየ ኀበ እግዚአብሔር ይላል። አይ ጌታ ኢየሱስ ክርስቶስ፣ በደዌ አልጋ ተኝቼ የማላሸንፈው ጠላት ተነሳብኝ፣ እባክህ የሚል እሳቤ በውስጡ ላይ እያሰበ የሚገርም ነው። ደዌ መቼም አስቸጋሪ ነው። ጤና ሀብት አይመስልም ሲል ነበር ቅድም መምህራችን። ጤና ሀብት አይመስልም አይደለ? ጤና ስላላችሁ ነው ይህን ቅዱስ ቦታ መጥታችሁ የረገጣችሁት። ጤና የሌላቸው ሰዎች ይመኙታል፣ ማግኘት ግን አልቻሉም ማለት ነው። እኛ ግን እግዚአብሔር ፈቅዶልን ሕሊናችን አቅንቶ እግራችን አገስግሶ ከተቀደሰው ይህ ቦታ ኢየሩሳሌም ነው፣ ሌላ ቦታ አይደለም። ኢየሩሳሌም ኢየሩሳሌም የምንለው ስለምንድን ነው ከተባለ አምላክ ስለተወለደበት፣ ስላደገበት፣ ነቢያቱ፣ ሐዋርያቱ፣ እናቱ ስለኖሩበት ነው። ይህም ቦታ በተመሳሳይ ይህን ያክል ብዙ ቅዱሳንን ያስተናገደ፣ አሁን ድረስ የሚያስተናግድ፣ አሁን ድረስ ስውራን ሕሙማን ያሉበት ቅዱስ ቦታ ስለሆነ የመጣችሁት ሌላ ቦታ ሳይሆን ኢየሩሳሌም እንደሆነ
ማመን ይገባቸዋል ማለት ነው። እንድናምን ልቦና ይስጠን እግዚአብሔር። ታዲያ እንዳልኳችሁ ይህ ሕዝቅያስ ጠላቱ መጥቶ ኢየሩሳሌም ሊያጠፋ ሲሆን በጣም ወደ ምስራቅ ወደ አረፍቱ ማለት ከደዌ ከአልጋ ላይ ስለነበረ አልጋ ላይ ሆኖ እንደተቀመጠ ጠላትን ማሸነፍ አይቻልምና ጨነቀው። ሲጨንቀው መሄጃው እግዚአብሔር ነው፣ ማምለጫው እግዚአብሔር ነው። የእሱ ክንዱ ኃይሉ ብርታቱ እግዚአብሔር እንደሆነ አመነ፣ ተረዳና ወደ እግዚአብሔር ጸለየ ይላል። ወይቤ ተዘከር እግዚኦ፣ ጌታ ሆይ ይህንን አስብ፣ በጽድቅ ወበልብ ርቱዕ፣ እነሆ አንተንም አገለግል በቀና ልቦና ነው። ጌታ ሆይ ይህንን አስብ አለና ወበከየ ዐቢየ ብካየ፣ በጣም አለቀሰ ይላል። ምክንያቱም አንደኛ እሱ በደዌ ተመታ፣ ሁለተኛ ጠላት መጥቶ እዚያው ላይ ሊገለው ነው። ሶስተኛ ደረጃ ሀገሪቱ ልትፈርስ ነው፣ ህዝቦቹ ሊያልቁ ነው፣ ሊረሸኑ ነው። በዚህ ሰዓት ጸለየ። ከዚህ በኋላ ወመጽአ ቃል ኀበ ኢሳይያስ፣ የእግዚአብሔር ቃል ወደ ኢሳይያስ መጣ ይላል። የእግዚአብሔር ቃል ወደ ኢሳይያስ መጣ። ሁር ወበሎ ለሕዝቅያስ ከመዝ፣ ሕዝቅያስን ሂድና እንደዚህ በለው አለው። ሕዝቅያስን ሂድና እንደዚህ በለው። ምን በለው አለ? ሰማዕኩ ጸሎተከ ወርኢኩ አንብዐከ፣ እነሆ ጸሎትህን ሰምቻለሁ፣ ጩኸትህን ሰምቻለሁ፣ እንባህን አይቻለሁ የሚል ከእግዚአብሔር መልስ መጣ። የእግዚአብሔር ሰዎች በእውነት አሁን ሁላችንም በሞት መካከል ያለን ሰዎች ነን። ሁልጊዜም ሰይጣን ጥንተ ጠላታችን ሰውን ለማጥፋት ባያርፍም በበለጠ መልኩ ደግሞ በዚህ ዓመት ተነሳስቶብናል። በተለይ ኢትዮጵያን ለማጥፋት ማለት ነው። ታዲያ የሕዝቅያስን ጸሎት እግዚአብሔር ሰማና እንባህን ልቅሶን አይቻለሁ፣ ጩኸትህን ሰምቻለሁ አለው። ታዲያ ምን አለው? ወናሁ ወሰኩከ ዲበ ዓመታቲከ 15 ዓመተ፣ እነሆ በዕድሜ ላይ ዕድሜ ጨምሬልሃለሁ፣ ጠላትህንም አለ አጥፍቼልሃለሁ አለው። አያችሁ፣ ደስ አይልም እንዴ? እድሜው ሊሞት ተቃርቦ ስለነበረ ተጨመረለት። በሁለተኛ ደረጃ ጠላቱን ቅዱስ ሚካኤልንና እንደተሰበሰቡ ከዚያው ላይ አመድ በአመድ አደረጋቸው። ታዲያ ነቢያተ ሐሰት መጡና ሕዝቅያስን እንዲህ አሉት፣ ሕዝቅያስ አንተ ደግስ ንጉሥ ነህ። ምክንያቱም የሌሊት ግስገሳ፣ የሌሊት ግስገሳ የጦር ውርወራ ሳታደርግ ጠላቶችን አሸነፍካቸው። ስለዚህ አንተ ደግ ንጉሥ ነህ አሉት። አዎ፣ አላያችሁት? በጣም ችግራችን እኛ ነው። አንዳንድ ጊዜ ሰዎች ባልሰራነው ስራ አንተ እንዲህ አይነት ሲል፣ አዎ፣ ስለዚህ ልቀበል ችግር ነው ምን ነው። ምክንያቱም በዚህ ምክንያት ልቡ ተወጋ ይላል። ሕዝቅያስ ልቡ ተወጋ። በሁለተኛ ደረጃ አሁንም ነቢያተ ሐሰት መጡና ሕዝቅያስ ምን አለ? አይ ይኸውልህ እኮ የተደረገልኝ እንዲህ ከቤት ተቀምጬ ነው፣ ግን ከሴት ብለይ ቤቴን ጥዬ ብወጣ በበለጠ መልኩ ይደረግልኛል። ምክንያቱም በዚህ ዓለም የሚኖሩ ሰዎች ክብራቸው 30 ነው፣ የደናግላን ደግሞ 60 ነው። ስለዚህ ከቤቴ ብወጣ ይሄ ደግሞ የበለጠ ነገር ይደረግልኛል ብሎ ጋብቻን አቃለለ ይላል። ታዲያ ይህን ሲያደርግ በዚህም ለሁለተኛ ልቡ ተወጋ ይላል። ልቡ ተወጋ። ከዚህ በኋላ ምን አሉት እነዚያ ነቢያተ ሐሰት? አዎ ሕዝቅያስ 1000 ዓመት ያንግስህ። ይገርማቸዋል። 1000 ዓመት ያንግስህ። ድንግል የተባለች ኢየሩሳሌም ናት፣ ጌታ የተባልክ አንተ ነህ። ስለዚህ ለአንተ ክብር ይገባሃል ሲሉት እሱም እውነት መስሎት ከሕሊናው አምኖ ስለተቀበለ በእሱ በሚገርም ሁኔታ ችግር ደረሰበት። ከዚህ በኋላ ግን እግዚአብሔር የሰዎችን ውድቀት አይቶ የማይሰለች አምላክ እግዚአብሔር ሁሌም የወደቁት ነውና መጣና እንባህን አይቼ ጸሎትህን ሰምቼ ጩኸትህን አይቼ ፈውሻለሁ ሲለው ደስ ተሰኘ፣ እድሜውን ጨመረው። አራ ዖፍ ጸዓዳ ዘግብፅ ይለዋል። ኑሮ በነገስታት ቤት የሆነ ዖፍ ጸዓዳ ዘግብፅ የሚባል አለ። ኑሮ በነገስታት ቤት ነው። ታዲያ ሰዎች ሲታመሙ በሚገርም ሁኔታ ወስደው ከበሽተኛው ፊት ለፊት ያስቀምጡታል። ከበሽተኛው ፊት ለፊት። ታዲያ ያ ሰው የሚድን ከሆነ ምን ያደርጉታል መሰላችሁ? የማይድን ከሆነ ፊቱን ይመልስና ኋላውን ይሰጣል። በዚህ ጊዜ ሰዎች የተሰበሰቡ ይላሉ አስታማሚዎቹ፣ አንተ ሰው ሥራዕ ቤተከ እስመ ትመውት ወኢተሐዩ፣ ከእንግዲህ በኋላ መጽውት ስጥ፣ እግዚአብሔርን የመንግስተ ሰማያትን በር ይከፍትልህ ዘንድ መንግስተ ሰማያትን ይሰጥ ዘንድ ገንዘብህን ስጥ፣ ንግስናንም አውርስ ይሉታል ይላል። ምን ከሆነ ነው? ግን የማይድን ከሆነ ነው። የሚድን ከሆነ ግን ይላል ፊቱን ወደፊቱ መልሶ ደዌውን በእስትንፋሱ ይቀበለዋል ይላል። ደዌውን በእስትንፋሱ። ታዲያ ዖፍ ጸዓዳ የተባለው ነጭ ነው፣ መልኩ ያማረ ነው፣ ኃያል ነው። ደዌውን በእስትንፋሱ እንደተቀበለ ሲያጠይቅ ነጭ የነበረው ጥቁር ይሆናል ይላል። ነጭ የነበረው ይጠቁራል፣ ኃያል የነበረው ደካማ ይሆናል፣ ደካማ ይሆናል። ታዲያ በዚህ ሰዓት ይሄ ደካማ ያንን ደዌው ከተቀበለ በኋላ ወደ አየር ይወጣል ይላል። በአየር በህዋው ላይ ለ3 ሰዓት ይቆያል። 3 ሰዓት ከሆነ በኋላ እንደገና ተመልሶ ወደ ባህር መጥቶ ከባህር ላይ ሶስት ጊዜ ብቅ ጥልቅ፣ ሶስት ጊዜ ብቅ ጥልቅ፣ ብቅ ጥልቅ ይልና ወደ ቀደመ ጽዕዳዌው ይመለሳል ይላል። ወደ ቀደመ ጽዕዳዌው ይመለሳል። ይህ ሰም ነው። ወርቁ ምንድን ነው ካል ዖፍ ጸዓዳ የተባለ ጌታችን ኢየሱስ ክርስቶስ ነው። ዖፍ ጸዓዳ፣ ይህ ዖፍ ጸዓዳ ነጭ ነው። ጌታችንም ኢየሱስ ክርስቶስ ጸዓዳ በመለኮቱ ይለዋል። ጌታችን ኢየሱስ ክርስቶስ ጸዓዳ መለኮቱ እንከን የሌለበት መጥቶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ መልኩ ደምግባቱ የሚያምር ነበረ እና ጸዓዳ በመለኮቱ ወይ ደግሞ በባሕርየ መለኮቱ ድካም፣ እረፍት፣ ሀኬት የሌለበት ነው ይላል። ታዲያ ያ ወደ ላይ ወጥቶ 3 ሰዓት ወጥቶ ወደ ላይ 3 ሰዓት እንደቆየ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአዳም የነበረው ሁሉ ስጋ አስወገደለት። በአዳም የነበረው ሁሉ መከራ፣ ያን ሁሉ የ5500 ዘመን መከራ፣ ያን ሁሉ ጨለማ አምላካችን እግዚአብሔር አስወገደለት። በሁለተኛ ደረጃ ሕሙም የተባለ አዳም ነው። ሕሙም የተባለ አዳም፣ ደዌ የተባለ መርገም፣ ፍዳ መርገም በአዳም ላይ የነበረው ሰልጥኖ የነበረው ይሄ ነው ይላል። ታዲያ አምላካችን እግዚአብሔር ዖፍ ጸዓዳ በአየር ላይ ወደ ላይ ወጥቶ እንደቆየ ሁሉ በቅዱስ መስቀሉ ኢየሱስ ክርስቶስ መድኃኔ ዓለም ክብር ምስጋና ይድረሰውና በመስቀል ላይ 3 ሰዓት ተሰቅሎ ቆየ ይላል። አዎ፣ ለዚህ ነው ቅዱስ ዮሐንስ አፈወርቅ ብክይዎ ወላሕይዎ እለ ታፈቅርዎ፣ እግዚአብሔርን የምትወዱ አልቅሱለት ይላል። እስኪ በሉ፣ እግዚአብሔርን የምትወዱ አልቅሱለት። ወላሕይዎ ምኑ እያሰባችሁ? ለእኛ የተከፈለውን ዋጋ እያሰብን፣ እግዚአብሔር ለሰው ልጅ ያደረገውን ዋጋ እያሰባችሁ አልቅሱለት። ኧረ ይሄ ብቻ በቂ አይደለም። በእውነት ይህ ሁሉ መከራ ያስወገደ እግዚአብሔር ምን እናደርግለት ይሻለዋል? ምን እናደርግለት እግዚአብሔር ይህን ሁሉ የሰጠን እዚህ እንድንመጣ ሁሉን እኮ ነው። እግዚአብሔር ያልሰጠን ነገር አለ ግን? እግዚአብሔር ያልሰጠን ምን አለ? ሁሉን ሰጥቷል እኮ። ድውያነ ፈውሱ፣ ሙታነ አንሥኡ፣ እለ ለምጽ አንጽሑ፣ ሁሉን ነገር እግዚአብሔር ለሰው ልጅ ሰጥቷል። የሰው ልጅ ግን አእምሯችን ጠባብ ስለሆነ አንደኛ መቀበል አቃተን፣ ሁለተኛ ተቀብሎ መስራት አቃተን። ችግራችን እኛ ወይ ለመቀበል የቀና ሕሊና የለንም። ከተቀበልን በኋላ ለመስራት መንፈሳዊ ስሜት የለንም። ስሜታችን የሞተ ስለሆነ የተሻለ ነገር ማፍለቅ አልቻልንም። ለዚህ ነው አባቶቻችን እነ ቅዱስ ዮሐንስ አፈወርቅ ሁሉም ሊቃውንቱም ነቢያቱም ሐዋርያቱም ሁሉን ኀደግነ ኩሎ ወተሎናከ፣ ጌታ ሆይ ሁሉን ጥለን አንተን ተከተልን። የማቴዎስ ወንጌል ምዕራፍ 19 ላይ ጌታ ሆይ ሁሉን ጥለን አንተን ተከተልን፣ ምንተ ተዐስየነ? ይኸው ሁሉን ጥለን አንተ ምን ግን አንተ ግን ለእኛ አለ ምን ትሰጠናለህ? እስኪ በሉ ሁሉን ጥለን በሉ ተከተልንህ፣ አንተ ግን ለእኛ ምን ትሰጠናለህ? ምን ይሰጠናል እግዚአብሔር? እስኪ ንገሩኝ። እግዚአብሔር ለሰው የሰጠው ምኑን ነው? ምን ያልሰጠው ነገር አለ? ስጋውን፣ ደሙን፣ አገሩን፣ እናቱን፣ ክብሩን፣ ስልጣኑን፣ ክህነቱን የሰጠው ለሰው ነው እኮ አያችሁ። ለመላእክት አልሰጠ፣ ለፍጥረት አልሰጠ፣ ለሰው። ስለዚህ ነው ነቢየ እግዚአብሔር ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው የከበረ ሲሆን ግን አላወቀበትም። ራሱን አዋረደ፣ ራሱን ድሃ አደረገ፣ ራሱን ምስኪን አደረገ ነው። እግዚአብሔር ያልሰጠን ምን ነገር አለ? የእግዚአብሔር ሰዎች፣ ታዲያ አምላካችን እግዚአብሔር እንዳልኳቸው 3 ሰዓት በመስቀል ላይ ቆየ። ያዕቆብ ጻዕዳ በአየር ላይ 3 ሰዓት ቆይቶ ወደ ባህር ሶስት ብቅ ጥልቅ እንዳለ አምላካችን እግዚአብሔርም በመስቀል ላይ 3 ሰዓት ቆየና ከዛ በኋላ ከ3 ሰዓት በኋላ 3 መዓልት 3 ሌሊት በከርሰ መቃብር አድሮ በብርሃነ መለኮቱ ብድግ አለ እግዚአብሔር። በብርሃነ መለኮቱ ተገለጠ። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም። የሰው ልጅ ከእንቅልፍ ተኝቶ ብድግ ብሎ እንደሚነሳው ከዛም በላይ ሆኖ እግዚአብሔር በኃያልነቱ በመለኮትነቱ መቃብር ይዞ የማያስቀረው ነውና፣ መቃብር ራሱ ዓለም ፍጡር ነውና እሱ ፈጣሪ ስለሆነ ድንጋይ አንሱልኝ መግነዝ ፍቱልኝ ሳይል ብድግ አለ እግዚአብሔር። እኛም እኮ እንዲህ የሚያደርገን ነገር እግዚአብሔር ሲመጣ የሰው ልጅ ድንጋይ ፈንቅሉልኝ፣ ይሄን አድርጉልኝ፣ ይሄን አድርጉልኝ የለም። ዝም ብሎ ብድግ ነው። ሶስት ጊዜ አዋጅ ይነገራል። ከዛ በመጨረሻው አዋጅ ሁሉም አንድ ጊዜ ብድግ ይላል። እግዚአብሔር አምላካችን ከትንሣኤው ጋር ይጨምረን። ትንሣኤያችን ትንሣኤ ዘለሐሳር ሳይሆን ትንሣኤ ዘለክብር ያደርግልን። ለዚህ ነው ቅዱስ ያዕቆብ ዘስሩግ ሶስት ነገር በዚህ ዓለም ያስጨንቀኛል ይላል። ስንት ነገር አልኳችሁ? ሶስት ነገር በዚህ ዓለም እኔ ሶስት ነገር ያስጨንቀኛል። አንደኛ ነፍሴ ከስጋዬ ስትለይ ይላል። ጻዕረ ሞት ከባድ ነው አይደል እንዴ? ነፍስ ለይ ለይ ስትል መልአከ ጽልመት መጥቶ ጎኑን ሲደስቀው ከባድ ነው። በዚህ ጊዜ ያስጨንቀኛል ይላል። በሁለተኛ ደረጃ ከእግዚአብሔር ፊት ስቆም ያስጨንቀኛል ይላል። ምክንያቱም እግዚአብሔር ነው፣ እግዚአብሔር ነው አይደለም። እግዚአብሔር ከአንድ ባለስልጣን ከተራ ሰው እንኳ ሄደን ስንቆም የምናገረው ይጠፋል አይደል? የምናገር አስበነው የሄድነው ነገር ሁሉ ይረሳል፣ ይዘነጋል። ታዲያ ከእግዚአብሔር ፊት ስቆም ያስደነግጠኛል ይላል። ከባድ ነው ከእግዚአብሔር ፊት መቆም አይደለም እንዴ? አሁን እኮ ከእግዚአብሔር ፊት ነን፣ ግን ይገርማችኋል። አሁን ከእግዚአብሔር ፊት ነን፣ ግን አናስተውለው። ሶስተኛ ቁርጥ ፍርድ ስሰማ ይላል። ምን አልኳችሁ? ቁርጥ ፍርድ እግዚአብሔር ሲሰጥ፣ እግዚአብሔር ሑሩ እምኔየ ርጉማን ውስተ እሳት ዘለዓለም ሲል እግዚአብሔር ከባድ ነው። ዘድልው ለሰይጣን ወለመላእክቲሁ፣ እናንተ ከኔ ይልቅ ሰይጣንን መርጣችሁ አለና ሂዱ ሲል እግዚአብሔር ያስደነግጠኛል። እኛ የሚያስደነግጠን ምንድን ነው? በዚህ ዓለም ላይ ዛሬ የሚያሳስበን ርዕሰ ጉዳይ ምንድን ነው? ምግብ አጥተን ነው? መጠጥ አጥተን ነው? ሀገር አጥተን ነው? ምንድን ነው የሚያሳስበን? ግን እያንዳንዳችን ስለ ኃጢአታችን አስበን እናውቅ ይሆን? ለዚህ ነው አንድ አባት፣ ቅዱስ አባት ናቸው። ታዲያ እኒህን አባት ሁልጊዜ የሚናገሩት እውነት ነው፣ ውሸት አይናገሩም። ሲያዩዋቸው ለሰዎች ሁልጊዜ ትክክለኛ ስራ ይሰራሉ። ታዲያ ምን አሏቸው? ተሰበሰቡና አባታችን ሁልጊዜ ስናይ በጎ ሰው ነህ፣ ኃጢአት ስትሰራ ክፉ ስትናገር አይተን አናውቅም። ለምንድን ነው ሲሉት፣ እንዴ እግዚአብሔር ቀራንዮ ላይ ለእኔ ተሰቅሎ ሁልጊዜ ፊት ለፊት እያየሁ ስለሆነ የት ሀገር ሄጄ ኃጢአት ልስራ? እግዚአብሔር የሌለበት ሀገር የለም። ባለሁበት ሁሉ እግዚአብሔር አለ። ታዲያ እግዚአብሔር ፊት ለፊት እያየኝ እንዴት ኃጢአት ልስራ አለ።
እኛ እናስታውሳለን፣ ግን እግዚአብሔር ከኔ ጋር አለ፣ ሁልጊዜ ከፊቴ ላይ ቆሟል እንላለን። ኃጢአቶችን ስናቀነባብራቸው እውነቱን በሐሰት፣ ጽድቁን በሐሰት፣ ሐሰቱን በእውነት ስንቀይረው እግዚአብሔርን ማሰብ ያስፈልጋል ሰዎች፣ እግዚአብሔር ማሰብ። ስለዚህ ሥራዕ ቤተከ፣ አንተ ሰው ቤትህን አስተካክል። ያው ቤት ምንድን ነው? ለዚህ ነው ቅዱስ ዮሐንስ በራእዩ ምዕራፍ 2 ላይ እንዲህ ይላል፣ ወለዘሞአሰ ውሁቦ ይብላዕ እምዕፀ ሕይወት። አሸናፊ ለሆነ ሰው ይላል ዕፀ ሕይወትን ይበላ ዘንድ እሰጠዋለሁ። በሉ እስኪ አሸናፊ ለሆነ ሰው በሉ። ዕፀ ሕይወትን ይበላ ዘንድ እሰጠዋለሁ። ምን ለሆነ ነው ግን? አሸናፊ ለሆነ። ያላሸነፈ ሰው ሜዳሊያ ይሰጠዋል እንዴ? ይሰጠዋል አይሰጠውም? ሩጦ ያልቀደመ፣ ጨብጦ ያላጠበቀ፣ ወርውሮ ያላራቀ ሰው ሽልማት አይሰጠውም ማለት ነው። ስለዚህ ምን አለ? አሸናፊ ለሆነ ሰው ዕፀ ሕይወት። ዕፀ ሕይወት ምንድን ነው? ዕፀ ሕይወት ማለት በገነት ያለች ዛፍ ናት። መዓዛዋ የመንፈቅ ጎዳና የምትሸት፣ መዓዛዋ ሕሊናን የሚመስጥ፣ ፍሬው ወዲያው ቆርጠውት ወዲያው የሚቀጥል፣ ሁልጊዜ ከልምላሜ የማትለይ፣ ልምላሜ የማይለያት፣ ቅጠሉ ሰፋፊ የጋን መክደኛ መክደኛ የሚያህል፣ የሰዎችን መልክ ቁልጭ አድርጋ የምታሳይ፣ ጣዕሙ የሚመስጥ ነው ዕፀ ሕይወት። ዕፀ ሕይወት ታዲያ ይህ ዕፀ ሕይወት አሸናፊ ለሆነ ሰው እሰጠዋለሁ። አያችሁ፣ ይገርማል እኮ። አሸናፊ ለሆነ ሰው ዕፀ ሕይወት ምንድን ነው ካልከኝ ይላል፣ ዕፀ ሕይወትሰ ፍቅረ እግዚአብሔር ውእቱ ይላል ደግሞ ቅዱስ ማር ይስሐቅ። ዕፀ ሕይወት እልሃለሁ ይላል የእግዚአብሔር ፍቅር ነው። ፍቅሬን እገልጽልሃለሁ፣ ፍቅሬን አሳድርብሃለሁ ይላል። አሸናፊ ለሆንከው ምን አሸናፊ? ጽድቅ፣ ኃጢአትን በጽድቅ፣ ትዕቢትን በትሕትና አሸናፊ ለሆነ ሰው፣ ዝሙትን በንጽሕና አሸናፊ ለሆነ ሰው፣ እንቅልፍን በትጋት አሸናፊ ለሆነ ሰው ዕፀ ሕይወትን እሰጠዋለሁ። ትዕቢትን፣ ትሕዝርትን፣ ትሕዝርት የሚባለው ያለባበስ፣ ያጎራረስ፣ ያካሄድ ነው። ትዕቢት የሚባለው እንደ አንበሳ ሁሉን መናቅ ነው። ሁሉን መናቅ። አንዳንድ ሰው አለ እንደዚህ አይነት ሰው አይደል እንዴ? ሁሉን ዝቅ አድርጎ ከኔ በላይ ማን አለ? በገንዘብ፣ በእውቀት፣ በጉልበት፣ በሀብት፣ በስልጣን ብሎ የሚል ሰው አለ አይደል እንዴ? ታዲያ ምን አለ? ትዕቢትን በትሕትና አሸናፊ ለሆነ ሰው ዕፀ ሕይወትን እሰጠዋለሁ። ቅዱስ ኤፍሬም ሶርያዊ ምን አለ? ከፈለነ ንብላዕ እምዕፀ ሕይወት፣ ከዕፀ ሕይወት እንበላ ዘንድ አደለን። ዕፀ ሕይወት ይሉሃል ቅዱስ ሥጋውና ክቡር ደሙ ነው ይላል፣ ደግሞ እሱ ይተረጉመዋል። አዎ፣ ዕፀ ሕይወት አንዴ በልቶት ለዘላለም የሚሆን፣ በኃጢአት ካላሰደፉት ሁልጊዜ አእምሮን የሚያድስ፣ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ የሚለው ነው። ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ፣ በንጽሕና በንስሐ በቅድስና ላደገ ሰው ቅዱስ ሥጋውና ክቡር ደሙ በሱ ላይ ሲገቡ ምስጢር የሚያስተረጉም፣ ኃይለ ቃል የሚያናግር፣ እንደ ንስር ከርቀት የሚመለከት፣ የሰዎችን ኃጢአት አንጠርጥሮ የሚያውቅ፣ የእግዚአብሔርን ቸርነት የሚረዳ ማለት ነው። አዎ የእግዚአብሔር ሰዎች፣ ታዲያ ከዛ ለመድረስ ምን ያስፈልጋል? አሸናፊ መሆን ያስፈልጋል። አሸናፊ ለመሆን ቤትን መስራት ያስፈልጋል። ቤት የተባለ ምንድን ነው? ቤት የተባለ አካላችን ነው። ሥራዕ ቤተከ፣ አካልክን አስተካክል። ጆሮህን፣ አፍንጫህን፣ አፍንጫ የሚነቀስ ሰው አለ አይደል? አፍንጫው ላይ እዚህ ላይ የሚያስር ድረስ እኮ ነው። ሴቱ ወንድ መሆን የፈለገ፣ ወንዱ ሴት መሆን የፈለገበት ጊዜ ነው። ወንዱ ቁንዳን አድርጎ በኋላው ድረስ እኮ ነው። ቁንዳላ አድርጎ ሴት ነኝ የሚልበት ሰዓት፣ ሴቱ ደግሞ ቁምጣ ለብሶ ወንድ ነኝ የሚልበት ሰዓት አሁን ነው። ሥርዐ ቤተከ አስተካክል፣ እስመ ትመውት ወኢተሐዩ፣ ትሞታለህ እንጂ አትድንም፣ አትተርፍም። ለምን? ቤትህ ካልተስተካከለ፣ አካልክን አስተካክለህ ካልጠበቅከው፣ አካልክን ራስህ ካላሰብክለት፣ በእውነቱ እኮ ይገርማችኋል። ሰው ራሱን ማሰብ ያቅተዋል እንዴ? ሰው ሀገር ይመራል እንዴ? ለዚህ ነው ሊቁ ሀገርን ከመምራት ራስን መምራት። መጀመሪያ ሰው ራሱን ሊመራ ይገባል። በእውነቱ ራሳችን እንምራ እባካችሁ። ዛሬ እኛ ራሳችን ባለመምራታችን እየተጎዳን ነው። ከስርዓት ከሕግ እየወጣን በሄድን ቁጥር ራሳችን እየጎዳን ያለበት ጉዞ ነው። ቤትህን አስተካክል፣ ዓይንን አስተካክል፣ መርጠህ ተመልከት። ማየት ያለብን እወቅ። ጆሮን አስተካክል፣ መርጠህ መስማት አለብህ። መርጦ ካልሰማ ሰው ችግር ነው። ለዚህ ነው ስምዖን የተባለ ሰው ነበር እና አብርሃም ሥላሴ ሲመጡ ምን አደረገ? ልጁን አረደ፣ ሊያርድ ተዘጋጀ። እዚያ በግ ወርዶለት በጉን አረደ የሚል ታሪክ ተሰምቷል። ግን የሰው መርጦ አልሰማም። አያችሁት? ታዲያ ስምዖን የተባለ ሰው አብርሃም እንግዳ መጥቶለት ልጁን ሊያርድ ሲል በግ ወርዶለት ደግ ሰው ነው። እኔም ደግሞ እግዚአብሔር እንግዳ ሆኖ ከመጣ አለ ልጄን አርዳለሁ። ሰይጣን በአምሳለ ሥላሴ መስሎ መጣ። ምንድናችሁ ሲላቸው ሥላሴ። ምን ፈልጋችሁ ነው? ልጅህን እረድልን። ልጁን አርዶ ካልቀመስክ አንበላም ሲሉት የልጁ ስጋ ሲቀምስ ሰይጣን ተዋህደ። ይህ ሰው ለምንድን ነው? መርጦ አልሰማም። መርጦ አልሰማም። ስለዚህ ስንሰማ መርጦ መስማት ያስፈልጋል። የሰማነው ያየነው ሁሉ ካልመረጥን የምንጠቀምበት ሰው እንዳንጠፋ መጠንቀቅ ያስፈልጋል። በማንኛውም ቦታ፣ በማንኛውም ጊዜ፣ በማንኛውም ሰዓት መስማት አለብን። ስንሰማ ደግሞ መምረጥ ትክክል ነው አይደለም የሚለው ያ ከሆነ ተጠቃሚዎች እንሆናለን። ስለዚህ ቤትን አስተካክል። ቤቱ ካልተስተካከለ ችግር አለ ማለት ነው። ቤቱ ከተስተካከለ ምን አለ? እድሜ ይጨመርልሃል። እድሜ ይጨመራል። እድሜ ደግሞ ጸጋ ነው፣ ክብር ነው። የሰው ልጅ በሶስት ነገር ይስተካከላል። በሶስት ነገር፣ አንደኛው በማወቅ፣ የሰው ችግር በማወቅ፣ አንደኛው በማወቅ፣ ሁለተኛው በእድሜ። በማወቅ ለምሳሌ ዛሬ ሳናውቅ የምናጠፋው ነገር ካለ ስንማር አውቀን የምናስተካክለው ነገር ይኖራል ማለት ነው። ሁለተኛው እድሜያችን ሲጨመር በእድሜያችን የምናውቀው ስለሚኖር እናስተካክላለን ማለት ነው። ሶስተኛው በችግር፣ ሰው በችግር ያስተካክላል። በበጎ ጊዜ እምቢ ያለ ሰው በችግር ያስተካክላል ማለት ነው። ስለዚህ ከዚያ በፊት ችግሩ ከመድረሱ በፊት ምን አለ? ቤትህን አስተካክል። ቤት ምንድን ነው? ቤት ከተባለ እንዳልኳችሁ የሰው ልጅ አካሉ ቤት ነው። ለዚህ ነው ቅዱስ ጳውሎስ አባ ዘጊዮርጊስ ዘጋስጫ ይናገራል። ወአነ ፈሐርኩክሙ ለአሐዱ ሚስት ዘውእቱ ክርስቶስ፣ እነሆ ለአንድ ሙሽራ ለክርስቶስ አጭቻችኋለሁ ይላል። አያችሁ፣ የክርስቶስ ማደሪያዎች ወይም ደግሞ ክርስቶስ በሁላችን ላይ አድሮ የሚኖረው ቤቱ ሲስተካከል ነው። አይደለም ለክርስቶስ ቤቱ አንድ ትልቅ ሰው ብላችሁ የምታስቡት ሰው ወደ ቤት ይመጣ ከሆነ ቀድማችሁ የምታስቡት አይደል? የሚበላው የሚጠጣው ምንጣፉ ክርስቶስ። ከዛ በላይ ግን እግዚአብሔር በእኔ ላይ አድሮ እንዲኖር ምን ላድርግ? ቤቴን ላስተካክል ማለት አለብን። ቤቱ መስተካከል ማለት ንስሐ መግባት ነው። አዎ፣ ቤቱ እንዲስተካከል ንስሐ መግባት ነው። ምክንያቱም ንስሐ ሁሌም አሁን ቃሉ ስለተለመደ እኛ አቅለን የምንመለከተው እኮ አይደል እንዴ? አቅለን የምንመለከት ቀላል አድርገን የምናየው መምህረ ንስሐ የሌለው ሰው የለም። ምናልባት የሌለው ሰው ሊኖር ይችላል። ያውም ኢትዮጵያ ምድር ላይ ማለት ነው። እዚህ ያለነው ሰዎች ኢትዮጵያውያን ነን አይደል? እዚህ ላይ መምህራን ባሉበት፣ ካህናት ባሉበት ላይ መምህረ ንስሐ ሳይዝ እድሜው ያለቀበት እድሜያችን ነገራችን ላይ እግዚአብሔር ሰዎች ማስተዋል የሚጠበቅብን አሁን ከተገናኘንባት ጀምሮ እስካሁን ያለችው ሰዓት እየተቆረጠች ነው። እድሜና አይጥ አንድ ናቸው። አይጥ የሆነ ነገር ካገኘች ቁርጥ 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 ነው የምታደርገው፣ ጨርሳ ትፈጀዋለች ማለት ነው። ስለዚህ እኛም እድሜያችን ቁርጥ ቁርጥ እያለ እያለቀ ነው። ስለዚህ ቤታችን ልናስተካክለው ይገባል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ወነአምር ከመ ለእመሂ ተነሥተ ቤተ ማኅደርነ ዘበምድር ይላል፣ ብነ ሕንጻ ኀበ እግዚአብሔር ዘበሰማያት ዘይገብሮ እደ ሰብእ ይላል። ምን ማለት ነው? እኛ ይላል ቅዱስ ጳውሎስ ምድራዊ ቤታችን በምድር ላይ ቢፈርስ አለ፣ ብነ ሕንጻ ኀበ እግዚአብሔር ዘበሰማያት ዘይገብሮ እደ ሰብእ፣ የሰው እጅ ያልሰራው እግዚአብሔር የሰራው ሰማያዊ ቤት አለን ይላል። ወንሴፎ እሱን ልንለብስ እንፈልጋለን፣ ተስፋ እናደርጋለን ይላል። አዎ፣ እግዚአብሔር ያልሰራው ማለት ሰው ያልሰራው፣ ዘይገብሮ እደ ሰብእ፣ የሰው እጅ ያልሰራው ማለት ነው። ከስጋና ከደም ከዘር ያልተገኘ ማለት ነው። ያው ከስጋና ከደም ወይም ከዘር ያልተላለፈ። ሰው የሚራባው በዘር ነው አይደል? ሰው የሚራባው በዘር ነው። በዚያ ባልሆነ በእግዚአብሔር እጅ በተሰራ ቤት እንዳለ እሱን ተስፋ እናደርጋለን። ወንሠርዕ ዘበእንቲአሁ ንሠርዕ። ለዚህ ነው የምንጾመው፣ ለዚህ ነው የምንጸልየው፣ ለዚህ ነው የምንሰግደው፣ ለዚህ ነው የምንፋቀረው፣ ለሌላ ሰው ጉዳይ አይደለም ይላል። ለዚህ ነው የምንመጸውተው፣ ገዳማት የምንሳለመው፣ በረከት እንድናገኝ የምንሄደው ለዚህ ነው። ለምኑ? እግዚአብሔር ለሰራው ቤት። ይሄማ ከሆነ ምድራዊውስ የሰራው እግዚአብሔር አይደለምን ይልና፣ አይ ይሄማ እግዚአብሔር ነው የሰራው፣ እግዚአብሔር ያልሰራው ነገር የለም። ያኛው ግን አለ የኛው እልፈት አለበት፣ ያኛው እልፈት ጥፋት የለበትም። ይህ ዓለም ያልፋል። አሁን የኛ ቤት 1000 ዓመት ተቀምጦ ይፈርሳል አይደለ? ይፈርሳል አይፈርስም? ያኛው ቤት ግን የማይፈርስ ነው። አንድም በማይፈርሰው ስጋ፣ ያው የማይፈርሰው ስጋ በማይፈርሰው ቤት ይኖራል። በትንሣኤ ዘጉባኤ የሰው ስጋ አይፈርስም። ከዛ በኋላ አሁን ያለው ስጋችን ይፈርሳል፣ ወደ አፈርነት ይቀየራል። በትንሣኤ ዘጉባኤ ግን ዘለክብር የተነሳው በማይፈርስ ስጋ በማይፈርስ ቤት በሰማያዊት ኢየሩሳሌም ይኖራል ማለት ነው። ዘለሐሳሩ ደግሞ በማይፈርስ ስጋ ተነስቶ በማይፈርስ በገሃነም ሲቃጠል ይኖራል ማለት ነው። ስለዚህ ያንን ተስፋ እያደረግን እንኖራለን፣ ለዚህ እንተጋለን ያለው። ታዲያ እንዲህ ከሆነ የእግዚአብሔር ቤተሰቦች ኢሳይያስ 64 ቁጥር 11 ላይ እንዲህ የሚል ቃል አለ። ወአንትሙሰ ለእለ ኀደግሙኒ፣ እናንተስ ይላል፣ አያችሁት? እናንተስ ሕጌን አምልኮቴን ተዋችሁት፣ ወረሳዕክሙ መቅደስየ፣ መቅደሴንም አፈርተዋችሁት፣ ናቃችሁት። ወታስተደሉ ማእደ አጋንንት፣ እናንተስ የአጋንንትን ማዕድ ታዘጋጃላችሁ፣ የአጋንንትን ወይን ትጠምቃላችሁ። በስመ አጋንንት ማለት በሐሰት፣ በነቢያተ ሐሰት ወይም ደግሞ የአጋንንትን ስም በመጥራት ሙት እናነሳለን የሚሉትን የውሸታሞቹን ቃል እየተቀበላችሁ እኔን ግን አማናዊ መቅደሴን ዘነጋችሁት ይላል። አማናዊ ቤተ መቅደሴን ዘነጋችሁት። አነ እሁበክሙ ለኵናት፣ እነሆ እኔም እናንተን ለጦርነት እሰጣችኋለሁ። ወአንትሙሰ ወባሕቱ አንትሙሰ ትመውቱ በመጥባሕት፣ እናንተም በጦርነት ትሞታላችሁ ይላል። ያችሁ እናንተም በጦርነት ለምንድን ነው ይልና ቤተ መቅደሴን ኢየሩሳሌምን ስለረሳችሁ በሉ። ኢየሩሳሌምን በሉ። የማይናገር አይኖር። ሁላችሁ ኢየሩሳሌምን ስለረሳችሁ እናንተ በጦርነት ትሞታላችሁ። ይገርማል። ኢየሩሳሌም ማን ነው? ኢየሩሳሌም ሰው ነው። ሰውን ስለረሳ ነው። በእውነት ሰው እኮ ኢየሩሳሌም ነው የእግዚአብሔር ሥጋና ደም ያለበት። ኢየሩሳሌም ሄደን የምናገኘው ምንድን ነው? እግዚአብሔር የተቀበረበት፣ እግዚአብሔር የተሰቀለበት፣ እግዚአብሔር እንዲህ ያለበት ነው አይደል? ዛሬ በእኛ ላይ ተዋህዶ ያለው እግዚአብሔር ነው። እግዚአብሔርን ስለረሳችሁ በጦርነት ትሞታላችሁ። ቤተ መቅደሱን ሰውን ረስተነዋል። ቤተ መቅደሱ ሰው ቤት ነው። የእግዚአብሔር ቤት ነው። የእግዚአብሔር ዙፋን ነው ሰው ማለት ነው። ታዲያ እግዚአብሔር ዙፋን ያደረገውን እኛ ለምን እንንቀዋለን? ለምን አቅልለን እናየዋለን? የእግዚአብሔር ሰዎች ለምን ቆሸሽ አድርገን እንመለከተዋለን? ተላልፈን ለምን በጦርነት እንሞታለን? ተላልፈን ለምን ለራብ እንሰጣለን? ዛሬ ወገኖቻችን እየተራቡ ግማሹ እየሞተ በረሃብ ግማሹ ጦርነት እየበላው ነው። ለምን ነው ካል እርስ በርሳችን ስለተረሳሳን ነው። አንደኛ። ሁለተኛ አማናዊ ቤተ መቅደስ፣ ቤተ መቅደሱ ሕግና ስርዓቱ ስላፈረስነ ነው። አዎ እግዚአብሔር የቤተ መቅደሱ ሕግና ስርዓት መውጫና መግቢያ አለው። የሁሉም ስርዓት አለው። ሁሉንም በስርዓት ሲያደርጉት ያጸድቃል፣ ከስርዓት ሲያወጡ ያስጎዳል ማለት ነው። ኢትንሥቱ ሥርዓተ ዘአንበሩ አበዊክሙ፣ አባቶቻችሁ ያስቀመጡላችሁን ስርዓት አታፍርሱ። አዎ አባቶቻችን ለሁሉም ሰው ለመወለዱ ስርዓት አለው፣ ለማደጉ ስርዓት አለው፣ ለመብላቱ፣ ለመጠጣቱ፣ ለመልበሱ፣ ለመኖሩ፣ ለመሞቱ፣ ለመቀበሩ እስካሁን ሁሌም ሰው ከጽንስ ጀምሮ ስርዓት አለው። ያው ከጽንስ ጀምሮ ከእናቱ ማህፀን ሲጀመር ጀምሮ ስርዓት አለው። ግን ስርዓቱን ረስተነዋል። ስርዓቱን ስለረሳ ደግሞ እግዚአብሔር አሳልፎ ለረሃብና ለጦርነት እየጣለን ነው ማለት ነው። ስለዚህ እንደዚህ ከሆነ ምን እናድርግ? ቤታችን እናስተካክል ማለት ነው። ስለዚህ የእግዚአብሔር ቤተሰቦች እያንዳንዳችን ቤታችን ማስተካከል ይጠበቅብናል። ቤት የተባለ አካላችን ነው። አሁን ያለነው አካላችን። ሁለተኛ አሁን የምናየው ይሄ ቤተ መቅደሳችን፣ ይሄ ቤታችን ነው ለኛ። ይሄ ማን ነው? ጣና ቅዱስ ቂርቆስ ርእሰ አድባራት ወገዳማት ጣና ቅዱስ ቂርቆስ የማን ቤት ነው? ተናገሩ እስኪ። የኛ ቤት ነው። የማን ቤት ነው? የኛ ቤት ነው። የኛ ቤት ሁላችንም እኮ ነው። በየትም ያለው በአውሮፓ ቢኖር በአሜሪካ ቢኖር በየትኛው ቢሆን ቤተ መቅደሱ ነው። ይሄ ብቻ በአምልኮቱ ከተገኘ ማለት ነው። እግዚአብሔር እንደዚህ ነው። ለስጦታው ንፍገት የለበትም። ማን? እግዚአብሔር ስጦታው ንፍገት የለበትም። ሰው አንዱ ሲሰጥ አንዱ ይነፍጋል፣ አንዱ ሲሰጥ አንዱ ይሰለቻል። እግዚአብሔር ግን እንደዚህ አይደለም። ስለዚህ ቤትን አስተካክል፣ ገዳማትን ልንጠብቃቸው ያስፈልጋል። ገዳማትን አለን ከጎናቸው ልንላቸው ያስፈልጋል። ምን ስለሆነ? ቤታችን ስለሆነ፣ ርስታችን ስለሆነ፣ እግዚአብሔር የመሰረተልን ራሱ ስለሆነ። ሥራዕ ቤተከ እስመ ትመውት ወኢተሐዩ፣ አንተ ሰው ትሞታለህና ቤትህን አስተካክል ተብለናል። ቤታችን እንድናስተካክል አምላከ ቅዱሳን ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።